ጤና ይስጥልኝ የቲክቶክ ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ይሄ ሚስተር ዩሲሲ የተባለው ቻናላችን ነው። እኔ ደግሞ ለማታውቁኝ አሸናፊ እባላለሁ። ዛሬ ይዤላችሁ የመጣሁት ነገር ምንድን ነው? ከመኖሪያ ቤት ጋር ተያይዞ አከራይና ተከራይ ጋር ያለው የአዲስ አበባ ከተማ አስተዳደር መመሪያ ምን ይላል የሚለውን ከሁለቱ ጋር ተያይዞ ያሉትን point ኦች የምናይ ይሆናል። ይሄ አከራይና ተከራይ ብቻ ሳይሆን በተጨማሪም የግብር ምን ያህል አከራዮች ምን ያህል ይከፍላሉ የሚሉትንም አብረን in detail የምንመለከት ይሆናል። አዲስ ለሆናችሁ subscribe ማድረጋችሁን አትዘንጉ እያለን እስኪ ወደ ውስጥ ወደ detail ገብተን እንመለከታለን። የመጀመሪያው የምናነሳው ነገር ምንድን ነው? ዝርዝር መረጃዎች በዚህ ቪዲዮ ላይ የምናያቸው እነዚህ መረጃዎች አሉ ማለት ነው። የመጀመሪያው የመኖሪያ ቤት ክራይ ውል ዘመን ቤቱ ለሶስተኛ ወገን ሲተላለፍ ምን ሀሳብ አለው፣ ምን መረጃ አለው የሚለውን ነገር እዚህ ጋር እንመለከታለን። በተጨማሪም የመኖሪያ ቤት ክራይ ዋጋ ጭማሪ እና ስለ አገልግሎት ክፍያዎችን እንመለከታለን። በተጨማሪም ለአከራይ ስለሚሰጥ ማበረታቻ አለ። በተጨማሪም አራተኛው ደግሞ ቤት ያለ አገልግሎት ሲቀመጥ የሚወሰዱ እርምጃ ምን እርምጃ ይወሰድባቸዋል የሚለውን ነገር እናያለን። አምስተኛው ላይ የመኖሪያ ቤት ክራይ ክፍያ ስርዓት ምን ይመስላል የሚለውን እናያለን። ስድስተኛው የተከራይ አከራይ አለመግባባት ሲፈጠር ምን ነገሮች ያደርጋሉ የሚለውን እናያለን። በተጨማሪም ሰባተኛው ላይ ያለማስጠንቀቂያ የሚቋረጥበትን ሁኔታ ይለናል። ይሄ ደግሞ ያለማስጠንቀቂያ አከራይ ተከራይን ምን የሚያደርግበት የሚያስወጣበትን ሁኔታ እንመለከታለን። ስምንተኛው ደግሞ ጥቆማ የሚቀርብባቸው ጉዳዮችን እንመለከታለን። ዘጠነኛውና የመጨረሻው ምንድን ነው? የታክስ መጠን ስሌት እንመለከታለን። አንድ አከራይ ከአከራዩ ዓመታዊ ላይ ምን ያህል ለመንግስት ግብር ይከፍላል የሚለውን in detail የምንመለከተው ይሆናል። እስኪ አንድ ባንድ እንመልከት። የመጀመሪያው ምንድን ነው? የውል ዘመን ቤቱ ለሶስተኛ ወገን ሲተላለፍ የሚለው ላይ ስንመለከት የመጀመሪያው ይላችኋል የኪራይ ውል በጽሁፍ መሆን አለበት ይላል። ሁልጊዜም አከራይና ተከራይ ውል ሲፈጽም በቃል ሳይሆን በጽሁፍ መገለጽ መቻል አለበት፣ በጽሁፍ መቀመጥ አለበት። ሁለተኛ የውል እድሳትንም በጽሁፍ መሆን አለበት ይላል። ስለዚህ እድሳትም በዛው መልኩ ነው ማለት ነው። ሶስተኛ ውል ከተፈረመበት ዕለት ጀምሮ በ30 ቀናት ውስጥ ማስመዝገብ አለባቸው ይላል። ስለዚህ ውሉ ከተፈጸመ የአከራይና የተከራይ ውል ከተፈራረሙ በኋላ ምን ማድረግ አለበት ማለት ነው? ይሄንን ለቀበሌ ወይም ለሚመለከተው አካል ማስመዝገብ አለባቸው። ሌላው የሚለን የውል ዘመኑ ለ2 ዓመት ሊያንስ አይችልም፣ ከ2 ዓመት ሊያንስ አይችልም ይላል። ስለዚህ ምንድነው ማለት ነው? አንድ የቤት አከራይና ተከራይ ምንድነው የ2 ዓመት ውል ነው ማለት ነው። Minimum ኡ 2 ነው። ከዛ በላይ የ2 የ3 የ4 ዓመት እንደ ፍላጎታቸው እንደ ስምምነታቸው ምን ማድረግ ይችላሉ? ውሉን መፈጸም ይችላሉ ማለት ነው። እና ይሄን ነገር እንይዛለን። ሌላው ምን ይላችኋል እዚህ ጋር የውል ዘመን ሳይጠናቀቅ በፊት ውሉ የሚቋረጥበትን ሁኔታ አለ። ስለዚህ ምንድነው ማለት ነው? የአከራይና ተከራይ ውል ይፈራረሙና ያ የተፈራረሙት ዓመት ሳያልቅ ሊቋረጥበት የሚችልበትን ሁኔታ ነው የሚገልጽልን። የመጀመሪያው ሳይጠናቀቅ በስምምነቱ ተከራይ ቤቱን መልቀቅ ሲፈልግ የ2 ወር ቅድሚያ ማስታወቂያ አለበት ይለናል። ስለዚህ ምንድነው እዚህ ጋር ከተከራዩ አንጻር ስንመለከተው አንድ ተከራይ ቤቱን መልቀቅ ከፈለገ ቤቱ ሳይመቸው በተለያዩ ምክንያቶች ሊቀይር ከፈለገ ምን ማለት አለበት ማለት ነው? ከ2 ወር በፊት ምን ማድረግ አለበት ማለት ነው? ለአከራዩ ምን ማድረግ አለበት ማለት ነው? ማሳወቅ መቻል አለበት። ሁለተኛው ደግሞ የምንመለከተው በባለቤቱ ወይም በአከራዩ ላይ ስንመለከት ደግሞ ባለቤትነት በውርስ፣ በሽያጭ፣ በዕዳ፣ በሌላ ህጋዊ ምክንያት ለሌላ ወገን ከተላለፈ የ6 ወር ማስጠንቀቂያ ለተከራይ በመስጠት ነው ማለት። ስለዚህ አከራይ ደግሞ ዝም ብሎ በውርስ፣ በሽያጭ፣ በተለያዩ ምክንያቶች ዕዳ ምክንያቶች ቤቱን ምንድነው እንዲለቅለት ከፈለገ አከራዩ ምን ማድረግ አለበት ማለት ነው? ከ6 ወር በፊት ምን ማድረግ አለበት ማለት ነው? ቤቱን እንዲለቅ መንገር መቻል አለበት። አዩ ስለዚህ ይሄ ምንድነው ቀኑ ሳይደርስ የተፈራረሙበት ውል ምን ማለት ነው? ሳይደርስ ማለት ነው። እና በሁለቱም በአከራይም በተከራይም ያለው point ይሄ ነው። በተጨማሪም በአከራይ ውስጥ ላይ ስንመለከት በስጦታ ከሆነ ተከራይ የውል ዘመኑ እስኪያልቅ በቤት የመቆየት መብት ይኖረዋል ይልና የተላለፈለትን ሰው በአከራይና መብቶችና በግዴታዎቹ ይሸከማል፣ ግዴታዎቹን ይሸከማል ይላል። ስለዚህ እነዚህ point ኦች እዚህ ጋር የውል ዘመን ቤቱ ለሶስተኛ ወገን ሲተላለፍ የሚለውን point እዚህ ጋር በደንብ አድርገን ማየት አለብን ማለት ነው። ወደ ሁለተኛው ነጥብ ስንመለከት የምናየው ነገር ምንድነው? የኪራይ ዋጋ ጭማሪ የአገልግሎት ክፍያ ጋር ተያይዞ እንመለከታለን።
የመጀመሪያው ነጥብ ምንድነው የሚያነሳልን? እዚህ ላይ እንደምንመለከተው የዋጋ ጭማሪ ለማድረግ በውሉ ላይ የሰፈረውን ዋጋ እና በተቆጣጣሪው አካል የተደረገውን የዋጋ ማሻሻያ ይለናል። ስለዚህ ምንድነው የዋጋ ጭማሪ ለማድረግ በውሉ ላይ የሰፈረው ዋጋና በተቆጣጣሪው አካል የተደነገገ የዋጋ ማሻሻያ ነው ይለናል። ስለዚህ ምንድነው ሁልጊዜም የዋጋ ጭማሪው ለማድረግ ስንፈልግ በውሉ መሰረት ነው ማለት። ስለዚህ ይሄ ደግሞ ዋጋ ማሻሻያ ማነው? ተቆጣጣሪው ነው የሚለኝ። ስለዚህ አከራዮችን የሚቆጣጠር ቢሮ ነው ምን የሚያደርገው ማለት ነው የዋጋ ማሻሻያ የሚያደርገው። ሁለተኛው ጋር ስንመለከት የውል ዘመኑ ሳይጠናቀቅ የዋጋ ጭማሪ ማድረግ አይቻልም ማለት ነው። ስለዚህ 2 ዓመት ከሆነ 2 ዓመቱ እስከሚያልቅ መጠበቅ አለበት። ነገር ግን 2 ዓመቱ ሳይደርስ ሌላ በተለያዩ ምክንያቶች ጭማሮ የሚመጣበት means ሊፈጠር የሚችል ከሆነ ያ ካጋጠመ ግን ይሄኛው መጠቀም ይቻላል። ይሄ ምን ይለናል? ዋጋ ጭማሪው ማድረግ የሚችለው ተቆጣጣሪው አካል በዓመት አንድ ጊዜ በሰኔ 1 ለሕዝብ ይፋ ተደርጎ ከሰኔ 30 ጀምሮ ለአንድ ዓመት ነው ይለናል። ስለዚህ ምንድነው ማለት ነው? አንድ ሰው 2 ዓመት ውል ከተዋዋለ በኋላ ምንድነው አንድ ዓመትን ከጨረሰ በኋላ ሰኔ ላይ ነው ማለት ነው ምን የሚያደርገው ማለት ነው ጭማሮ ሊጨምር የሚችለው እንጂ በመሃል ላይ በ4 ወሩ በ5 ወሩ ሊጨምር አይችልም። ስለዚህ maximum ጭማሮ መሃል ላይ አለ ከተባለ በአመቱ ነው ማለት ነው እና ይሄንን እንይዛለን። ሌላው ምንድነው ቅድመ ክፍያ ለ2 ወር የቤቱ ክራይ ዋጋ ሊበልጥ አይችልም ይላል። ስለዚህ አንድ ተከራይ ከአከራይና ተከራይ ሲዋዋሉ ምንድነው ማለት ነው the minimum ሊሆን የሚችለው ማለት ነው 2 ወር ነው ማለት የ2 ወር ነው። ከዛ በላይ ደግሞ በስምምነት መቀበል ይችላሉ እንጂ minimum ኡ እዚህ ጋር የሚያስቀምጥልን ቅድመ ክፍያ ከሁለት ወር ነው የሚጀምረው ማለት። ስለዚህ 2 ወር ከ2 ወር የቤቱ ክራይ ዋጋ ሊበልጥ አይችልም ይለናል። ስለዚህ የ3 ወር የ4 ወር መቀበል ወይም መጠየቅ አይችልም አከራዩ። ስለዚህ ግን ስምምነት ካላቸው ያው የሚደረግበት ሁኔታ አለ። ነገር ግን ህጉ የሚለን መመሪያው እንደሚለን ይሄንን ነው ማለት ነው። ሌላው ቀጣዩ የምንመለከተው እዚህ ላይ በጋራ የውሃ የመብራት ቆጣሪ በሚጠቀምበት ጊዜ የውሃ ስለሚከፈልበት ሁኔታ የክራይ ውል ላይ ይወስናሉ ይለናል። ስለዚህ ይሄ በሁለቱም የሚወሰን ነው። ይሄ ማለት ምን መሰላችሁ? መብራትና ውሃ አንድ ላይ የሚጠቀሙ ከሆነ የራሳቸው መብራት የራሳቸው ውሃ ከሌለ ምንድነው የጋራ የሚጠቀሙበትን በስምምነት ምን ያደርጋሉ ማለት ነው ይፈጽማሉ ማለት ነው። ሌላው ከታች የምንመለከተው ደግሞ ምንድነው የራሱ የመብራት የውሃ ቆጣሪ መስመር ስልክ አገልግሎት ያለው ከሆነ ክፍያውን የሚከፍለው ተከራዩ ነው ይለናል። ስለዚህ ይሄ ከላይ የተለየ ነው። ስለዚህ እዚህ ላይ ሁለቱም አንድ ላይ የሚጠቀሙት ከሆነ ሁለቱም ተስማምተው በስምምነት ይከፍላሉ። እዚህ ጋር ግን የመብራቱና ውሃው ለብቻው ካለ ራሱ ነው የሚከፍለው የቆጠረው ማለት ነው። ከዛ የመጨረሻው point ሲያነሳልን የጥበቃ፣ ጽዳት፣ ሌሎች መሰል አገልግሎቶች ክፍያ ውል ላይ ይወስናሉ ይላል። ስለዚህ ይሄ ለብቻው ነው። የጥበቃ ካለ የጽዳት የምናምን ነገር ካለ ደግሞ ይሄንን አብረው የሚወስኑት ይሆናል ማለት ነው። እና እነዚህን point ኦች እዚህ ጋር እናነሳለን ማለት ነው። በቀጣዩ ሶስተኛው ላይ የምንመለከተው ለአከራይ ስለሚሰጥ ማበረታቻ ይለናል። ስለዚህ አከራዮች የሚሰጣቸው ማበረታቻዎች አሉ፣ ሁለት ናቸው። ይሄም አዲስ ቤቶች ገንብተው የሚያከራዩና እንደገና በተጨማሪም ከዚህ በፊት የነበረ ቤት ሳይከራይ የነበረ ወደ ክራይ እንዲከራይ ያደረጉ ለነሱ ምንድነው ማበረታቻ ያደረገበት ሁኔታ አለ። ሁለት ነጥቦች ናቸው እዚህ ጋር ያሉት አሁን ያነሳሁላችሁ ማለት ነው። ምንድነው ማበረታቻው ስንል እንደምታዩት እዚህ ጋር ነጥቡን እንደሚያነሳልን አዲስ ቤት ሰርቶ ለክራይ ያቀረበ አከራይ በአዋጁ መሰረት ከሚመጡ ዋጋ ጣሪያ ግዴታዎች ለ4 ዓመት ነፃ ይሆናል ይላል። ስለዚህ ምንድነው የዛ አከራይ ተከራይ መመሪያ ላይ የተቀመጠው ነገር ምንድነው? አዲስ ቤት ገንብቶ ወይም service ገንብቶ ላከራይ ካለ ምንድነው ማለት ነው እስከ 4 ዓመት ድረስ ራሱ ዋጋ በተመነው ማድረግ ይችላል፣ ማከራየት ይችላል። Okay። ነገር ግን ከ4 ዓመት በኋላ ግን ምንድነው ማለት ነው መመሪያው የአከራይ ተከራይ መመሪያ በሚያዘው መሰረት ምን ያደርጋል ማለት ነው ያንን ቤት ያከራይ። ስለዚህ 4 ዓመቷ ይቺ ማበረታቻ የምትለው በራሱ ምንድነው ዋጋ ተምኖ ማከራየት ይችላል የሚል ሐሳብ አለው ማለት ነው። ወደ ሁለተኛው ነጥብ ስንመጣ አከራይ ነባርና ተከራይቶ የማያውቅ ቤትን ለክራይ ካቀረበ በአዋጁ መሰረት ከሚመጡ የዋጋ ጣሪያ ግዴታዎች ለ2 ዓመት ነፃ ይሆናል ይላል። ስለዚህ የዋጋ ጣሪያ ግዴታዎች ለ2 ዓመት ነፃ ይሆናል። ስለዚህ አያችሁ አይደል? ስለዚህ እዚህ ጋር ያለው ከዚህ በፊት የነበረ ተሰርቶ የነበረ መኖሪያ አድርገነው ሊሆን ይችላል። በተለያዩ ምክንያቶች ያንን ቤት ልናከራየው እንችላለን አይደል? ስለዚህ የምናከራየው ከሆነ ምንድነው ማለት ነው? በዚህ ጊዜ ለ2 ዓመት በራሳችሁ መማር ትችላላችሁ ማለት ነው። ግብር ይከፈላል። እዚህ ጋር ጥንቃቄ አድርጉልኝ። ስለዚህ ግብር ይከፈላል። ነገር ግን እናንተ ቤቱን የምታከራዩት ምንድነው? ይሄ መመሪያው እነሱ በዚህ ተመን አከራይ፣ በዚህ ዋጋ አከራይ በሚለው፣ በዚህ ዋጋ አከራይ የሚለውን ምን ያደርጉላል? ያነሱልናል ነው። ስለዚህ ያነሱልናል፣ እኛ ባልነው ምን እናደርጋለን ማለት ነው? እናከራያለን ማለት ነው። ስለዚህ እነዚህ ሁለቱ point ኦች ማበረታቻ ነው። ይሄ ለ2 ዓመት ነው፣ ይሄኛው ግን ለ4 ዓመት ነው እና ይሄ ነው ማበረታቻው ማለት ነው። ወደ አራተኛው ነጥብ ስንመጣ ቤት ያለ አገልግሎት ሲቀመጥ የሚወሰድ እርምጃ። ቅድም ማበረታቻ ነው ያለው በ4 ዓመት እና በ2 ዓመት አዲስ ቤትና ነባር የነበረን ስናከራይ። አሁን እዚህ ጋር የሚነሳው ነገር ግን በተለያዩ ምክንያቶች ምን ልናደርግ እንችላለን? ቤቶቻችንን ላናከራይ እንችላለን። ብዙ ምክንያቶች ናቸው። እዚህ ላይ የተቀመጠልን ሁለት ነጥቦች ናቸው። እነሱ ነጥቦች ምንድን ናቸው ካልን ምን ይለናል? ቤት ያለ አገልግሎት ከ6 ወር በላይ እንዲቀመጥ ካደረገ ቤቱ ቢከራይ ሊከፍል ይችል የነበረውን የመኖሪያ ቤት ክራይ ገቢ ግብር ተሰልቶ እንዲከፍል ይደረጋል ይለናል። ስለዚህ ለምሳሌ እኔ አንድ ቤት ቢኖረኝና ያ ቤት ሳይከራይ ከ6 ወርና ከዛ በላይ ቢቆይ ምንድነው የሚደረገው ማለት ነው? እርምጃ የሚወሰድብኝ ለ6 ወር ያ ቤት ተከራይቶ ለመንግስት የምከፍለውን ክፍያ ምን አደርጋለሁ ማለት ነው? እከፍላታለሁ ማለት ነው። ስለዚህ አልታለፍም እያለኝ ነው፣ አትታለፍም እያለኝ ነው ማለት ነው። ስለዚህ ህጉ የሚለኝ ይሄንን ነው። ለ6 ወር ሳይከራይ ዝም ብዬ ቁጭ ባደርገው ምንድን ነው ማለት ነው? እኔ ምን ይደረጋለሁ ማለት ነው? ያ ቤት ሊከራይ የሚችለው ዋጋ ተተምኖ በምን ተደርጎ calculate ተደርጎ የ6 ወር እንትን ክፍያ ታክስ ወይንም ግብር እንዲከፍል ይደረጋሉ እና ይሄ ነው የቅጣቱ ማለት ነው። ወደ ሁለተኛው ነጥብ ስንሄድ የመጀመሪያው ነጥብ ይሄ ነው። ወደ ሁለተኛው ነጥብ ስንሄድ ቤትን ሳያከራዩ በባዶ በሌላ አግባብ ለንግድ፣ ለመኖሪያ ወይም መሰል ተመጣጣኝ በማህበራዊ ፋይዳ ያለው አገልግሎት ሳይሰጥ ከአንድ ዓመት በላይ የሚቆይ የቤት ባለቤቶች የቤቱ ንብረትን ግብር ተመን 25% የሚያክል ተጨማሪ ክፍያ እንዲከፍል የሚያስገድድ አሰራር ከፍተኛ የቤት እጥረት ባለባቸው የከተማ አስተዳደሮች መመሪያ ሊዘረጋ ይችላል ይለናል። ስለዚህ እዚህ ጋር ምንድን ነው ቤቶችን ሳናከራይ፣ እዚህ ጋር ሳናከራይ፣ እዚህ ጋር እንደውም የሚለን ማህበራዊ ፋይዳ ያለው አገልግሎት ሳይሰጥ ነው እያለን ያለው፣ ሳይሰጥ። እንደዚህ አይነት ከሆነ ለምሳሌ በከተሞች ላይ ስንመለከት የቤት እጥረት አለ። ስለዚህ እነዛ ቤት በእጥረት ባሉበት ቦታ ሁኔታ እንደዚህ አይነት ባዶ አድርጎ ማስቀመጥ ምንድነው 25% ተሰልቶ ጭማሮ እንዲከፍል ይደረጋል እያለን፣ ስለዚህ ተጨማሪ ክፍያ እንዲከፍል ይደረጋል ማለት። ስለዚህ ይሄ ደግሞ በከተሞች ላይ እንደዚህ አይነት ነገሮች ምን መመሪያ ሊዘረጋ እንደሚችል ይነግረናል ማለት ነው። እና እነዚህ ሁለቱ point ኦች እርምጃዎች የምንላቸው እነዚህ ናቸው ማለት ነው። ወደ አምስተኛው ነጥብ ስንመጣ የምንመለከተው የቤት ክራይ ክፍያ ስርዓት ነው። የቤት ክራይ ክፍያ ስርዓት ላይ ስንመጣ አከራይና ተከራይ ምንድነው የሚዋዋሉት ውል አለ። የሚከፈሉት ክፍያ ምንድነው የሚከፈለው በምንድነው? በባንክና በኤሌክትሮኒክስ መንገድ ነው መከፈል ያለበት እንጂ ዝም ብሎ በ cash ዝም ብሎ አይከፈልም የሚል ነገር ሀሳብ አለው እዚህ ጋር። እስኪ ምን ይለናል? የቤት ኪራይ ክፍያ በባንክ በሌላ ህጋዊ በሆነ የኤሌክትሮኒክስ ዘዴ ብቻ የሚፈጸም ይሆናል። አይ ስለዚህ የሚፈጸም ይሆናል። ይሄ ማለት ምንድነው ማለት ነው? ለእያንዳንዱ ለምንከፍላት ነገር ለሚከፈለን ነገር ምንድነው receipt አለ ማለት። ስለዚህ ምን ይለናል? ይሄ receipt ስላለ ምን ይላቸዋል? አከራይና ተከራይ የቤት ኪራይ ክፍያ ሰነዶችን አደራጅቶ በመያዝ ግዴታ መያዝ ግዴታ አለባቸው ይላል። ስለዚህ አከራይም ተከራይም፣ ስለዚህ ያኛው transfer በኤሌክትሮኒክ ወይንም በባንክ ስለሆነ transfer የሚያደርገው ብሩ ለአከራዩ፣ ስለዚህ ያን መረጃ ሁለቱም መያዝ አለባቸው፣ document ማድረግ አለባቸው ይለናል። ስለዚህ ይሄ የሁለቱ ግዴታ ነው ማለት ነው እና ይሄን ነገር እዚህ ጋር እንዳረሳ። ወደ ስድስተኛው ነጥብ ስንሄድ የተከራይ አከራይ አለመግባባት ነው። ይሄ ምንም ጥያቄ የለው። ብዙ ጊዜ አከራይና ተከራይ አለመግባባቶች ይፈጠራሉ። ስለዚህ እነዛን ደግሞ በምን መልኩ ነው የምንፈታው፣ በምን መልኩ ነው የምንጠይቀው የሚለው ጋር ተያይዞ ያሉትን point ኦች እዚህ ጋር እንመለከታለን። የመጀመሪያው ምንድነው? በጽሁፍ ማመልከቻ ሊቀርብ ይችላል። ስለዚህ ጽሁፉ መቅረብ ማንኛውም ምንድነው እዚህ ጋር አለመግባባት ሲፈጠር ወይም ቅሬታ ሲፈጠር ምንድነው ማድረግ ያለባቸው? በጽሁፍ መግለጽ አለባቸው። ሁለቱም ነው፣ አከራይም ተከራይም፣ በሁለቱም በኩል ነው፣ በአንዱ ብቻ አይደለም። በተጨማሪ የምትመዘገበ የክራይ ውል በባንክ ወይም በሌላ ኤሌክትሮኒክስ ክፍያ ሰነድ ማቅረብ መቻል አለበት። Okay፣ ዝም ብሎ አይደለም።
ሌላው ጉዳይ ባጋጠመው በ30 ስራ ቀናት ውስጥ ለተቆጣጣሪው አካል በጽሁፍ መቅረብ አለበት። በተጨማሪም አይቷል። ስለዚህ በኤሌክትሮኒክስ መከፈል አለበት፣ በጽሁፍ ማቅረብ አለበት ይለኛል። ሰነዱን ማቅረብ አለበት። በተጨማሪ ደግሞ ምንድን ነው የሚለን? በ30 ቀናት ውስጥ ለሚመለከተው አካል ምን ማድረግ አለበት ማለት ነው? ለተቆጣጣሪ በጽሁፍ ቅሬታውን ማቅረብ አለበት እያለኝ ነው ማለት ነው። ሁለተኛው ይኸኛው point የሚነግረኝ። ሌላው ምንድነው? በ30 እኔ ቅሬታ ካለብኝ ተከራይ ሆኜ ቅሬታ ከቀረብኩ የቅሬታ ሰሚው አካል ደግሞ ባለድርሻ አካል ያንን ምላሽ የሚሰጠኝ ደግሞ በ30 ቀናቱ ነው። ስለዚህ ማመልከቻ ከቀረበለት አካልም ቅሬታውን መርምሮ በ30 ስራ ቀናት ውስጥ ውሳኔ መስጠት አለበት ይላል። ስለዚህ እኛ በ30 ቀን ውስጥ እንሰጣለን። እነሱ ደግሞ አጣርተው ያለውን ነገር ተከታትለው ምን ያደርጋሉ ማለት መርምረው ውጤቱን ምን ያደርጋሉናል ማለት ነው ያሳውቁናል። ስለዚህ እነዚህ point ኦች የተከራይና የአከራይ አለመግባባት ሲፈጠር በእንደዚህ አይነት መልኩ ይፈታል ማለት ነው። Okay፣ ወደ ሰባተኛው ነጥብ እንሂድ። ሰባተኛው ነጥብ ላይ ስንሄድ የክራይ ውል ያለማስጠንቀቂያ የሚቋረጥበትን ሁኔታ ይነግራል። ስለዚህ ይሄ ምንድነው? ያለማስጠንቀቂያ ስንል ይሄ አከራዩን ይመለከታል ማለት። ስለዚህ አከራዩ የሚወስነው ውሳኔ ነው ይሄ። ስለዚህ ተከራዩ ሳይሆን ይሄ ስልጣኑ ማን ጋር ነው ያለው? አከራዩ ጋር ነው ያለው። ስለዚህ ምንድነው ስልጣኑ ካልን የመክፈያ ጊዜ ለመጀመሪያ ከሆነ ከ15 ቀን ካሳለፈ ይለኛል። ከ15 ቀን ተከራይ ነው አከራይቼው እኔ ከ15 ቀን በላይ አሳልፌ ካሳለፍኩኝ ሳልከፍል ምን ማድረግ እችላለሁ ማለት ነው? ይሄንን ያለምንም ማስጠንቀቂያ ምን ማድረግ እችላለሁ ማለት ነው? ምን ውሌ መሰረዝ እችላለሁ፣ ምን ማለት እችላለሁ ማለት ነው? ቤቱን ማስለቀቅ እችላለሁ ማለት ነው። ወይም ማስለቀቅ እችላለሁ እኔ ተከራየው ማለት ነው። የመጀመሪያው ሀሳብ። ሁለተኛው ደግሞ ምንድነው የሚለው? ለሁለተኛ ጊዜ ከሆነ ደግሞ ለ7 ቀን ከ7 ቀን ካሳለፈ፣ ለሁለተኛ ጊዜ ከሆነ ደግሞ ለ7 ቀን ካሳለፈ ምን ማድረግ እችላለሁ ማለት ነው? ያለምንም ማስጠንቀቂያ ምን ማድረግ እችላለሁ ማለት ነው? ቤቱን እንዲለቅ ማድረግ እችላለሁ ማለት ነው። ሶስተኛው ላይ ስንመጣ የመኖሪያነትን ከመኖሪያነት ውጪ ለንግድ ስራ የሚጠቀምበት ከሆነ፣ ይሄ ማለት እኔ ተከራይ ነኝ፣ ያከራየኝ ሰው ለመኖሪያ ነው። እኔ ግን ለንግድ ከተጠቀምኩበት ምን ማድረግ ይችላል ማለት ነው? ይሄ አከራይ እኔ ማስወጣት ይችላል ማለት ነው። ስለዚህ ከውሉ ውጪ ነው ምን እያደረገ ያለው እየተጠቀመ ያለው እና ይሄን point እዚህ ጋር ምን ማድረግ አለብን ማለት ነው? ይሄን ነጥብ መያዝ አለብን ማለት ነው። ሌላው አራተኛው የምንመለከተው ሰላምና ጸጥታ በተደጋጋሚ የሚያውክ ከሆነ፣ ይሄ እኔ ተከራይ ሆኜ ምንድነው በተለያዩ ምክንያቶች ላውክ የምችል ከሆነ፣ ማስተጓጎል ከሆነ፣ ሰላምን እንትን የምል ከሆነ ምን ልችላለሁ ማለት ነው? ልባረር እችላለሁ የሚል ሀሳብ አለው ማለት ነው። አምስተኛው የወንጀል ተግባር የሚፈጸምበት ወይም ቤቱን ለወንጀል መፈጸሚያ የሚያደርግ ከሆነ ተከራዩ ያለምንም ማስጠንቀቂያ መማር ትችላላችሁ ማለት ነው። ይሄንን ተከራይ ማስወጣት ትችላላችሁ ማለት ነው። ስድስተኛው ነጥብ የምንመለከተው ምንድነው? አስቦ በቸልተኝነት በቤቱ ላይ ጉልህ ጉዳት ያደረሰ ከሆነ፣ ለምሳሌ በበር በመስኮት ባለው በመኖሪያ ቤት ላይ ያልሆነ ነገር የማይገባ ያልተገባ ነገር ካደረገ ይሄንን ተከራይ ያለምንም ማስጠንቀቂያ ያለምንም ምንድን ማለት ነው ቅድመ ሁኔታ ምን ማድረግ ትችላላችሁ? ማስወጣት ትችላላችሁ የሚላሉ። ስለዚህ ይሄ የአከራዩ ስልጣን ጋር ተይዞ ያለ ነው። ዲሲፕሊኑም ይሄም መሟላት አለበት። ዲሲፕሊኑ ሳይኖር ዲሲፕሊኑ ይሄን ሲያስተጓጉል ምን ማድረግ አትችሉም። ይሄን ካደረገ ብቻ ነው፣ እነዚህን ነጥቦች ካደረገ ብቻ ነው እና እነዚህ point ኦች እዚህ ጋር እንዳረሳ። ሌላው ስምንተኛው ነጥብ የምናነሳው ምንድነው? ጥቆማ የሚቀርብባቸው ጉዳዮች ነው። ስለዚህ የተለያዩ ጥቆማዎች ሊመጡ ይችላሉ ከአከራይና ተከራይ ጋር ተያይዞ ማለት ነው። እዚህ ጋር ደግሞ ስንመጣ ብዙ ጊዜ focus የሚያደርገው ምንድነው? ተከራይ ላይ focus ያደርጋል ጥቆማ የሚባለው ነገር ማለት ነው። ተከራይ ላይ ሲሆን አከራይ ላይ፣ okay፣ አከራይ ላይ ይሄ ምን ይላችኋል? የተመዘገበ ውል ሳይኖር የመኖሪያ ቤትን ማከራየት፣ ይሄ ሁለቱንም ይመለከታል። ይሄኛው ሀሳብ ሁለቱንም አከራዩ ተከራዩ ምን ማድረግ አለበት? ተከራይቶ በሚገባበት ጊዜ የተከራይና የአከራይ ውል ራሱ እጁ ላይ መያዝ አለበት። አከራዩም ተከራዩም ይሄ መኖር አለበት። ሁለተኛው ከክራይ ዋጋ በላይ ክፍያ ሲፈጸም፣ okay። ስለዚህ እኔ ተከራይቼ ከሆነ ምን በየወሩ ወይም በየሶስት ወሩ ብር የሚጨምርብኝ ከሆነ ምን ማድረግ እችላለሁ ማለት ነው? ይሄንን ጥቆማ መስጠት አለብኝ ማለት ነው። Okay፣ ሶስተኛው ጋር ስንመጣ ከተፈቀደው ውጪ የዋጋ ጭማሪው፣ ለምሳሌ ቅድም ስናወራ እንደነበረው በየአመቱ በተለያዩ ጉዳዮች ሊጨምር ይችላል። በአንድ አመት ላይ ነው ልንጨምር የምንችለው እንጂ ዝም ብሎ ቅድም እንዳለው በየወሩ መጨመር ወይ በየሁለቱ በየሶስት ወሩ መጨመር አይቻልም። ስለዚህ ከተፈቀደለት ውጪ ዋጋ ጭማሪ ካለ ጥቆማ መስጠት ያስፈልጋል። ስለዚህ ጭማሪው ብቻ ሳይሆን በተጨማሪ ቅድመ ክፍያ ማስከፈል፣ ይሄ ቅድመ ክፍያ ቅድም ስናወራ የነበረው ሊሆን የሚችለው 2 ወር ነው ክፍያ ሊቀበል የሚችለው አንድ አከራይ ወይም ተከራይ የ2 ወር ነው መክፈል ያለበት፣ ከዛ በላይ ሊከፍል አይገባም እያለን ነው ህጉ። ነገር ግን በስምምነት 3 ወር፣ የ6 ወር፣ የዓመት ልንቀበል ወይም ልንከፍል እንችላለን። ስለዚህ ይሄ common ነው። ስለዚህ እንደዚህ አይነት ነገሮችም ካሉ እናንተ የማትችሉ ከሆነ የ2 ወር ብቻ መክፈል የምትችሉ ከሆነ ያንን ነው መክፈል ያለባችሁ። የ3 ወር፣ 4 ወር ወይም የ6 ወር የሚባል ከሆነ ይሄን ጥቆማ መጠቆም ትችላላችሁ የሚል እንድምታ አለው ማለት ነው። አራተኛው ላይ ስንመጣ የምንመለከተው ነገር ምንድነው? ከተፈቀደው ውጪ የቤት ክራይ ዘመን ውል ማቋረጥ። ይሄ ምንድነው? 2 ዓመት ነው አይደል ውሉ። ስለዚህ 2 ዓመት ሳይሞላው በአንድ ዓመቱ ሊሆን ይችላል፣ በ6 ወር፣ በ5 ወር፣ በ3 ወር ሊሆን ይችላል። ስለዚህ እንደዚህ አይነት ነገሮች ከሆነ ጥቆማ መስጠት ትችላላችሁ ማለት ነው። አምስተኛው ላይ ስንመጣ ከ6 ወር በላይ ያለ አገልግሎት የተቀመጠ መኖሪያ ቤት ሲኖር፣ ስለዚህ እንደዚህ አይነት ነገሮች ከተቀመጡ ይሄን ቤት አላከራየውም 6 ወር ተቀምጧል፣ ስለዚህ መንግስት ይጠይቀው ብሎ ጥቆማ የሚሰጥ ነገሮች ከዚህ ጋርም ተያይዞ አለ። ስድስተኛው የተሰጠውን ማበረታቻ ያለ አግባብ ለመጠቀም ሀሰተኛ ማስረጃ የቀረበ ሲሆን፣ ስለዚህ የተሳሳተ መረጃ ቅድም ማበረታቻ ብለናል አይደል? አዲስ ግንባታ ሲገነባ አራት ምን ብለናል? 4 ዓመት ብለናል። የነበረን ደግሞ ሲሆን 2 ዓመት ቅድም ስናነሳ የነበረው። ስለዚህ ያ ከሆነ ጥቆማ መስጠት ትችላላችሁ። ሰባተኛው ለወንጀል መፈጸሚያነት ለወንጀል ተግባር የዋለ ስለመሆኑ፣ okay። ስለዚህ ምንድነው ለወንጀል መፈጸሚያነት ለወንጀል ተግባር የዋለ እንደሆነ እንደዚህ አይነት ነገሮችም ካሉ የተከራዩት ቤቶች ምን ማድረግ ትችላላችሁ ማለት ነው፣ ጥቆማ መስጠት ይቻላል። ስለዚህ ከጥቆማ ተያይዞ ያሉት point ኦች እነዚህ point ኦች ናቸውና እነዚህ ነገሮች እንይዛለን። የመጨረሻውና ዘጠነኛው የምንመለከተው ከታክስ መጠን ስሌት ጋር ተያይዞ ያሉትን ታክስ ላይ ያሉትን point ኦች ደግሞ የመጨረሻ እናወራለን። እዚህ ጋር ምንድን ነው የሚለን? ታክስን ሳይጨምር ለመሬቱ ከተከራየው ቤት ጋር በተገናኘ ለመንግስት ለከተማ አስተዳደር የከፈላቸው ክፍያዎች አንደኛው፣ ሁለተኛው ከቤት ዕቃና ከመሳሪያ ክራይ ከሚገኘው ጠቅላላ ገንዘብ ላይ 50% ለቤቱ ለቤት ዕቃና መሳሪያ ማደሻ መጠገኛና ለእርጅና መተኪያ የሚሆን ወጪዎች ይለናል። እዚህ ጋር የሚያነሳለን ምንድን ነው? አጠቃላይ ወጪ የምናወጣቸው አሉ ለቤቶቻችን። ለምሳሌ አሮጌ ቤት ከሆነ የምናድሰው ወጪ አለ። ግንባታ የምንገነባ ከሆነ የምንገነባው ወጪ አለ። ስለዚህ ብዙ ለማደስ ከዛ ጋርም ተያይዞ ለከተማ አስተዳደር በተለያዩ ምክንያቶች ወጪ ክፍያ ልንከፍል የምንችላቸው ነገሮች አሉ እና ከዛ ጋር ተያይዞ ያሉትን point ኦች ነው እዚህ ጋር የሚያነሳ። ስለዚህ 50% ነው ምን የሚሆነው taxable ሊሆን የሚችለው። ለምሳሌ እኔ 100,000 ገቢ ማገኝ ከሆነ በክራይ 50ው የራሴ ነው የንብረቴ ነው ማለት ነው። ስለዚህ 50% ነው ምንድን የሚሆነው ማለት ነው taxable የሚሆነው እና ይህን point እዚህ ጋር እንዳረሳ። ስለዚህ እዚህ ጋር ደግሞ የተከራይ ቤት ለከተማ አስተዳደር የከፈላቸው ክፍያዎች የምንለው ለተለያዩ ጉዳዮች የምንከፍላቸው ክፍያዎች አሉ። እነሱ ደግሞ ተቀናሽ ይሆናሉ የከፈሉት ክፍያ። ስለዚህ ይሄንን በ calculation ስንሰራ የበለጠ ግልጽ ይሆንላል። ወደ calculation ኑ እንሄዳለን። Okay፣ ምሳሌ እንሄዳለን። በምሳሌ የምንመለከተው የወራዊ የመኖሪያ ቤት ክራይ ዋጋ የአንድ ቤት አንድ service አለ ብዬ ባስብ የዛ service የአንዱ ክራይ 10,000 ቢሆን እና በአመቱ ደግሞ 12 ወር አይደል ያለው፣ በ12 ወር ስናበዛው 120,000 ይመጣል ማለት ነው። የ12 ወር ስንት ይመጣል ማለት ነው? 120,000 ይመጣል ማለት ነው። ለመሬቱ ከተከራየው ቤት ጋር በተገናኘ ለከተማ አስተዳደር የከፈላቸው ክፍያዎች ይለናል። ስለዚህ ይሄ አከራይ ለተለያዩ ጉዳዮች የከፈላቸው ክፍያዎች ምን ቢሆን 7,000 ቢሆን፣ ስለዚህ እነዚህ ነገሮች ካሉ በዚህ መሰረት እንዴት ነው calculate የምናደርገው ለመንግስት ግብር የምከፍለው የሚለውን ስንመለከት ተቀናሽ እንደሚደረጉ የተፈቀዱ ወጪዎች ይለና የመጀመሪያ calculate የምናደርገው ቅድም ስናነሳ የነበረው በአመቱ ውስጥ 12 ወር አለ። በወር ውስጥ ደግሞ 10,000 ብር ነው የሚከፍለው። ስለዚህ ይህን ስናበዛ 120,000 ይመጣል። የ120,000 50% ምንድነው ማለት ነው? 60,000 ነው ማለት ነው። ስለዚህ ይሄ 60,000 ብር ምንድነው ማለት ነው? እኔ taxable አልሆንበትም፣ ወደ እኔ የሚገባ ነው ማለት ነው። ስለዚህ 60,000 ነው ማለት ነው taxable የሚሆነው ማለት ነው። Okay፣ ስለዚህ ምንድነው ማለት ነው? ይሄ 7,000 የምንለው ደግሞ ቅድም ለተለያዩ ወጪዎች ለከተማ አስተዳደር የተለያዩ ነገሮች ክፍያ የተከፈሉ ክፍያዎች ናቸው እነዚህ 7,000 የምንለው። ስለዚህ ምን አደርጋለሁ ማለት ነው? Taxable የሚሆነው በ60 ሺህ ብር ነው። 60 ሺህ ብሩ ገቢ ይሆናል ለእኔ ማለት ነው፣ direct ማለት ነው። ስለዚህ አሁን ምንድነው taxable የሚሆነው የት ነው ስንል ከ60 ሺህ ብሩ ላይ ምን እንቀንሳለን? ለተለያዩ አገልግሎት እየተከፈለውን 7,000 እንቀንሳለን። 7,000 ስንቀንስ ስንት ይመጣል ማለት ነው? ከ60 ሺህ ላይ 53 ሺህ ይሆናል። ስለዚህ ከ53 ሺህ ላይ ነው ማለት ነው ምን የምንከፍለው ማለት ነው ለመንግስት ታክስ የምንከፍለው። እና ይሄን ነገር እዚህ ጋር በደንብ አድርጋቸው። ስለዚህ 53 ሺህ ብሩ ላይ ነው ምን የምንሰጠው ለመንግስት ግብር የምንከፍለው። Okay፣ ለመንግስት ከ53 ሺህ ላይ ግብር የምንከፍል ከሆነ የግብር አከፋፈሉ የታክስ ሁኔታው እንዴት ነው የሚለውን ደግሞ እስኪ detail እዚህ ጋር ስንመለከተው የበለጠ ግልጽ ይሆንላል። ይኸው 50 ሺህ ነው እዚህ ጋር እንደምታየው ታክስ የሚከፈልበት ገቢ ስንት ነው? 53 ሺህ ነው። የተጣራ ገቢ የተባለው ላይ ነው እንጂ ዝም ብሎ በጅምላው አይደለም ማለት ነው። ምን ይላል እዚህ ጋር? የግብር የሚከፈልበት የክራይ ገቢ በአመት ነው የሚለኝ። ስለዚህ በአመት ነው ግብር እንትን የሚለው። የመጀመሪያው 0 አመት ከሆነ 7200 የተቀበለ ከሆነ ምንም አመት ከሌለው ምንም አይልም፣ ክፍያ አይከፍልም፣ ምንም taxable አይደለም። የሚጀምረው ምንድነው? ከ7201 እስከ 19,800 10% ይከፈላል። ተቀናሽ የሚሆነው 720 ነው ማለት ነው። እንደገና ደግሞ ከ19,801 እስከ 38,400 ደግሞ 15% ግብር ታክስ ይቆረጥና ተቀናሽ የሚሆነው ደግሞ 1710 ነው። ከ38,401 እስከ 63,000 ደግሞ 20% taxable ይሆናል። Deduct የሚደረገው ወይንም ተቀናሽ የሚሆነው 3630 ነው። ከ63,001 ብር እስከ 93,600 ደግሞ ስንመጣ 25% deduct የሚሆነው ወይም ተቀናሽ የሚሆነው 6780 ነው። በተጨማሪም 93,601 እስከ 130,800 ደግሞ 30% 11,460 deduct ወይም ተቀናሽ ይሆንና የመጨረሻው ከ130,801 እና በላይ ለሆኑ ደግሞ 35% እና deduct የሚሆንላቸው 18,000 ነው ማለት ነው። በዚህ መሰረት ይሄ 53,000 የት ላይ ነው የሚያርፈው? 53,000 በአመት ላይ 53,000 3,000 የሚቀበል ከሆነ የት ላይ ነው የሚያርፈው? እዚህ ላይ ነው የሚያርፈው ማለት ነው። Okay፣ የሚያርፈው እዚህ ላይ ነው ማለት ነው። ስለዚህ የሚያርፈው እዚህ ላይ ስለሆነ ምን አደርጋለሁ ማለት ነው? 53,000 ሲባዛ taxable የሚሆነው ስንት ነው? 20 ነው። በ20% አበዛዋለሁ። ከዛ ስንት እንቀንሳለሁ? 3630 ቀንሳለሁ። Okay፣ ስቀንስ ስንት አገኛለሁ? 6970 አገኛለሁ። ስለዚህ ይሄ ምንድነው ለመንግስት የቤት ኪራይ ግብር የምከፍለው ስንት ነው ማለት ነው? አንድ ቤት የ10,000 ብር ተከራይ ካለ ከሆነ ይሄን እከፍላለሁ ማለት። ስለዚህ ለሁሉም ተመሳሳይ ይሆናል ማለት ነው። ለምሳሌ ቅድም የከተማ አስተዳደር ክፍያ አለ ወጪ ብለናል አይደል? 7,000 ከቦታ ቦታ ከሰው ሰው ይለያያል የሚከፈለው ክፍያ እና በዚህ መሰረት ሊለያይ ይችላል እና በዚህ መሰረት 670 ብር ገቢ ይከፍላል ማለት ነው። እና ይሄን point እዚህ ጋር ምን እንዳንል እንዳረሳ ማለት ነው። Okay፣ የዛሬው መረጃችን ይሄን ይመስል ነበረ። በቴሌግራም ቻናላችን ሚስተር ዩሲሲ አካዳሚ join ማድረግ እና መረጃዎችን ማግኘት ትችላላችሁ። እንዲሁም በዚህ ዩቲዩብ ቻናላችን ሚስተር ኤልሲሲ በተባለው ቻናላችን subscribe ማድረጋችሁን አትዘንጉ። ለትምህርቶቻችሁ ለአጋሮቻችሁ ያደርሱልን። ለዛሬ ይበቃናል። ቻውና bye bye።